ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ሲቲ፣ ስለ አርሰናል፣ ስለ ማን ዩናይትድ፣ ስለ ቼልሲ፣ ስለ ሊቨርፑል እንዲሁም ስለ ሌሎቹ የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ገብርኤል ጀሱስ በፕሪሚየር ሊጉ ቋሚ ሆኖ በጀመረባቸው 99 ጨዋታዎች በተለየ ቦታ ተጫውቶ ያስመዘገባቸው ቁጥሮች ስንመለከት በፊት ለፊት አጥቂ CF በሚባል ቦታ ላይ 78 ጨዋታ ቋሚ ሆኖ የጀመረ ሲሆን 40 ጎል አስቆጥሮ 14 assist ን ማስመዝገብ ችሏል። በቀኝ ክንፍ 15 ጨዋታ ቋሚ ሆኖ የጀመረ ሲሆን 9 ጎልና 8 assist አስመዝግበዋል። በግራ ክንፍ 6 ጊዜ ቋሚ ሆኖ ጀምሮ አራት ግብና አንድ assist ማድረግ ችሏል። በሁሉም ቦታ ድንቅ ነው። በየትኛው ቦታ ቢጫወት ትመርጣላችሁ? Comment ላይ አስቀምጡልኝ። የባርሴሎና ተከላካይ ፒኬ ዛሬ የስታምፎርድ ብሪጅ የማሊያ መሸጫ መደብር አካባቢ የታየ ሲሆን በዛውም የቸልሲ ማሊያ ለልጆቹ ለመግዛት ይመስላል የመጣውም ተብለዋል። ጓደኛውን ራፋኤል ናዳልን በዌምበልደን የሜዳ ቴኒስ ለማየት በአሁኑ ጊዜ ለንደን ይገኛልም ተብለዋል። በቼልሲና በኤሲ ሚላን መካከል በሐኪም ዚያች ዙሪያ ድርድር ቀጥለዋል። በተለይ የውሰት ውል ከመግዛት አማራጭ ጋር በተመለከተ ትክክለኛ ፍላጎት አሉ። ሆኖም ቼልሲዎች የውሰት ውል ላይ ለተጫዋቹ በቋሚነት የማስፈረም አንቀጽ እንዲኖረውም ይፈልጋሉ። ቼልሲዎች ክርስቲያኖ ሮናልዶን ከማንቸስተር ዩናይትድ የማስፈረም እድላቸው ዝቅተኛ ነው። ክርስቲያኖ ሮናልዶ በቼልሲ ይፈልጋል፣ ነገር ግን ሰማያዎቹ ዝውውሩን ለማሳካት እውነተኛ ፍላጎት የላቸውም እና ስለዚህ ስምምነቱን ለመቀጠል እድላቸው ጠባብ ነው። ምን ትላላችሁ? ሮናልዶ ወደ ቼልሲ ይሄዳል አይሄድም? ቼልሲዎች አዲሱን ባለቤት ቶድ ቦሊን ከተረከቡ በኋላ ጋዜጣዊ መግለጫ መስጠት ይፈልጋሉ። ቶማስ ቱሄል በዚህ የዝውውር መስኮት ለማስፈረም የሚፈልገው ራሂም ስተርሊንግ 55 ሚሊዮን ፓውንድ ተለጥፎበታልም ተብለዋል። ዴምቤሌ በባርሳ በአሁኑ ጊዜ የሚከፈለው ሳምንታዊ 150 K ነው። ነገር ግን ለቼልሲ የሚፈርም ከሆነ በሳምንት 200 K የሚከፈለው ይሆናል። የስተርሊንግ ጉዳይ፣ ቼልሲዎች በ60 ሚሊዮን ፓውንድ የሚገመተውን ራሂም ስተርሊንግ ከጋብሪኤል ጀሱስ ጋር በተመሳሳይ ዋጋ ለማስፈረም ተስፋ አድርገዋል። ሲቲ በዋጋው ላይ ስምምነት ያደርጋል ተብሎ ይጠበቃል። 45 ሚሊዮን በቂ ሊሆን ይችላል። ቼልሲዎች በመጀመሪያ ዋጋ ትንሽ ዝቅ ብለው እየቀረቡ ነው። በዚህ ሳምንት አዲስ ንግግሮችም ተዘጋጅተዋልም ተብለዋል። ዌስትሃም ዩናይትድ ጄሲ ሊንጋርድን ከማን ዩናይትድ በነፃ ዝውውር ለማስፈረም ፍላጎት አላቸው ተባለ። ጄሲ ሊንጋርድ በዌስትሃም በውሰት ውል የተሳካ አቋም በማሳየቱ በማን ዩናይትድ የእቅድ አካል ሆኖ ነገር ግን የጨዋታ ጊዜ አለማግኘቱ ወደ ዌስትሃም ለመሄድ እንዲፈልግም አድርጎታል ተብሏል። የፓሪሱ ክለብ ፓሪስ ሴን ጀርሜን የዣቪ ሲሞኒን ኮንትራት ለማደስ እየሰሩ እንደሆነ ፋብሪዚዮ ሮማኖ በዘገባው ላይ አስፍሯል። ፓሪስ ሴን ጀርሜኖች ተጫዋቹን በውሰት ወደ ፒኤስቪ አይንድሆቨን ከመሄዱ በፊት ኮንትራቱን መጨረስ ይፈልጋሉ። የመርሲሳይዱ ክለብ ሊቨርፑል እንግሊዛዊን international ጁድ ቤሊንግሃም ከቦሩሲያ ዶርትመንድ ለማስፈረም እንቅስቃሴ መጀመሩ ይፋ ተደረገ። የ18 ዓመቱን ተጫዋች ለመውሰድ እስከ 80 ሚሊዮን ፓውንድ መመደብ እንደሚገባቸው ግን እየተገለጸም ይገኛል። የምዕራብ ለንደኑ ክለብ ቼልሲ ራሂም ስተርሊንግ እና ኦስማን ዴምቤሌን በክረምት የዝውውር መስኮት ለማስፈረም እንቅስቃሴ እያደረጉ እንደሚገኙ ተነግረዋል። አዲሶቹ የሰማያዎቹ ባለቤት ለዝውውሩ 150 ሚሊዮን ፓውንድ መመደባቸው ይፋ ተደርጓል። አርሰናል የአያክስ አምስተርዳሙ የግራ ተመላላሽ ተከላካይ ሊሳንድሮ ማርቲኔዝ ለማስፈረም የሚደረገውን እንቅስቃሴ መቀጠሉን ይፋ ተደርጓል። የሆላንዳዊው ክለብ ለተጫዋቹ ሽያጭ የጠየቀው ሂሳብ ግን ትልቅ እንቅፋት እንዳይሆን መድፈኞቹ ስጋት አላቸው ተብሏል። ቶተንሃም ሆትስፐር ብራዚላዊን international ሪቻርልሰን ከመርሲሳይዱ ክለብ ኤቨርተን ለማስፈረም የሚደረገውን ጥረት አጠናክሮ መቀጠሉ ይፋ ተደርጓል። ኤቨርተን ለተጫዋቹ ግዢ 50 ሚሊዮን ፓውንድ እንደሚፈልግም እየተነገረ ይገኛል። ዋይን ሮኒ በደርቢ ካውንቲ ያልሆነው አልነበረም ይላሉ። ደርቢ እጅግ አስፈሪና አደገኛ የሆነ የገንዘብ ቀውስ ደረሰበት። ተጫዋች ማስፈረም አልቻሉም። ይልቁኑ ብዙ ተጫዋቾች ለቀውባቸዋል። ሮኒ የአቅሙን ጠጋግኖ ስምንት ተጫዋቾችን ከታችኛው ቡድን አሳደገ። ምርጥ ያደረጋቸው ተጫዋቾች ለቀቁበት፣ ወደ ትልልቅ ክለቦች ሄዱ። ክለቡ ራሱን ማስተዳደር ስላልቻለ 12 ነጥብ ተቀነሰበት፣ 0 ነጥብ ብቻ ቀረው። ብዙ ገደሎች ተውጥተውበት ቀና አለ። በድጋሜ በፋይናንስ ቀውስ 9 ነጥቦች ተቀነሱበት። በድምሩ 21 ነጥቦች ተወሰደበት።
ብዙ ጥረው ሁለት ቡድኖች በልጠው ቢሞክሩም አሰልጣኝ የቀየሩት ሬዲንግ ጥሩ ግስጋሴ አድርገው ተረፉ። በዚህ ሁለት ችግር ማለፍ ብቻ ሳይሆን ሩኒ ከራሱ ውጪ አውጥቶ የልምምድ ቁሶችን፣ የሎጂስቲክ ወጪዎችን ሁሉ ሸፍኖ ደሞዝንም አይቀበልም አልፎ አልፎም ተብሎ ነበረ። የደርቢ ግዛት ሰዎች እስክንሞት እንወድሃለን ሲሉ ያዜሙለታል። የኤቨርተንን ጥያቄ ውድቅ አደረገ። ለደርቢ ታገለ። የሊጉን መሪዎች በርንማውዝና ፉላም ጨምሮ ጠንካራ ቡድኖች ባለው መዋለ ነዋይ አሸነፈ። በተጫዋችነት ብቻ ሳይሆን በአሰልጣኝነትም ታጋይነቱ ያሳየው ቆራጥ ሰው ዋዛ ከደርቢ ጋር በገዛ ፈቃዱ ለመለያየትም ወስኗል ተባለ። የመድፈኞቹ የዝውውር እቅድ። በኤዱ ጋስፐር የሚመራው የአርሰናሉ የዝውውር እንቅስቃሴ በተለይ ከሚኬል አርቴታ ጋር ተናቦ መስራት ከሌሎቹ የተሻለ የዝውውር እንቅስቃሴ እያደረጉ ነው። ለቅድመ ውድድር ዝግጅት ወደ አሜሪካ ከመሄዳቸው በፊት ጄሱስ፣ ራፊኒያ፣ ማርቲኔዝ ዝውውር እንዲጠናቀቅ ጠንክረው እየሰሩም ይገኛሉ። የላይኛው መለያ በማውለቅ ደስታዋን የገለጸች የመጀመሪያዋ ሴት። በኢትዮጵያ ሴቶች ፕሪሚየር ሊግ ሐዋሳ ከነማ ከመከላከያ ጋር ትናንት 1-1 ሲለያዩ የሐዋሳዋ አጥቂ ረዴት አስረሳኸኝ 85ኛ ደቂቃ ላይ ጎል አስቆጥራ ቡድኗን አቻ ካደረገች በኋላ የላይኛዋን ማሊያ በማውለቅ ደስታዋን የገለጸች ሲሆን ይህም በሴቶች እግር ኳስ ታሪክ በዚህ አይነት ደረጃ ደስታዋን የገለጸች ሴት የመጀመሪያ ሴት ተጫዋች ሆናለችም ተብሏል። የደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስን ከ4 ቀን በኋላ June 30 በኩክሊፕ የስልጠና ማዕከሉ የፕሪሚየር ሊግ ዝግጅቱን ይጀምራል። የደቡብ አፍሪካ ሊግ August 6 2022 ይጀምራል። ቡድኑ ዝግጅቱን ሲጀምር አዲሶቹን ፈራሚዎች አቡበከር ናስርና ሲፎ ኤምቡላን ይዞ ይሆናል። ማሜሎዲዎች በ pre-season ዝግጅት ወቅት እንደተለመደው ከአንድ ትልቅ የአውሮፓ ቡድን ጋር የወዳጅነት ጨዋታ የሚያደርግ ይሆናል። ልክ በዛሬዋ ቀን ነበር ስፔናዊ የመሃል ሜዳ ኮከብ ዴቪድ ሲልቫ ከማንሲቲ ጋር የተለያየው። 309 ጨዋታዎችን አድርጓል። የቡድኑ ክብረ ወሰን 60 ግብ ማስቆጠር ችሏል። የቡድኑ አራተኛው የምንጊዜም ኮከብ ግብ አስቆጣሪ 93 የግብ የሆኑ ኳሶችን ማቀበል ችሏል። የቡድኑ ክብረ ወሰን 69% ጨዋታ ማሸነፍ ችሏል። ከ309 ጨዋታዎች 214 ጨዋታዎችን ማሸነፍም ችሏል። አራት የፕሪሚየር ሊግ ዋንጫዎችንም አሳክተዋል። አልሜሪያ በሊጉ ባደረጋቸው ያለፉት ስድስት ጨዋታዎች አንድ ጊዜ ተሸንፎ ሁለቱን አሸንፎ ሶስት ጊዜ አቻ ወጥቷል። በዚህ የውድድር ዓመት ከ7 ዓመት ቆይታ በኋላ አልሜሪያ ወደ አንደኛው ዲቪዚዮን የሚመለስ ሲሆን በ14 ወይም 15 August ከሊግ ሻምፒዮን ሪያል ማድሪድ ጋር በሚያደርገው የመጀመሪያ ጨዋታ ከባድ ፈተና ይገጥመዋልም ተብለዋል። የቅድመ ውድድር ጨዋታ የኤል ክላሲኮ ጨዋታ ሪያል ማድሪድ ከባርሴሎና ቅዳሜ ሐምሌ 16 ምሽት 3 ሰዓት ላይ ላስ ቬጋስ ስታዲየም ሊያደርጋሉ ተባለ። በኳታር አዘጋጅነት ህዳር ላይ የሚደረገው የ2022 የዓለም ዋንጫ ላይ ኳታር አስደንጋጭ ትዕዛዝ አስተላልፋለች ተባለ። ማንኛውም ተጫዋች ሀገሩን ሊደግፍ የሚመጣ ደጋፊ ትዳር ካልመሰረተ በቀር ሌላ ጉዳይ እንደማይፈቅዱ አስታውቃለች። ይህም ማለት ተጫዋቾች ሆኑ ደጋፊዎች የሚያርፉበት ሆቴል ላይ ሴት ይዘው ከገቡ የጋብቻ ሰርተፊኬታቸውን ማሳየት የግድ ነው ብላለች። ያለዛ አይቻልም። አይ ማንንም አልሰማም ብሎ ድርጊቱን የተገበረ ተጫዋች ወይም ደጋፊ ከተገኘ ግን የ7 ዓመታትን እስር እፈርድበታለሁ ብላለች ተባለ። ራሞን አልቫሬዝ ወደ ሪያል ማድሪድ ሃላንድን ከምባፔ የበለጠ ይችላል ብለው ያምናሉ። ለኖርዌያዊ አጥቂ ቅርብ የሆነው ሪያል ማድሪድ እንደ ማራኪ አማራጭ አድርገው ይመለከቱታል። ከቪኒሺየስ ጋር ጥሩ ግንኙነት ነው ያለኝ፣ በጣም ነው የምወደው። እሱ እኔ ወደ ማድሪድ ስመጣ በብዙ ሁኔታዎች ላይ ረድቶኛል። ቪኒሺየስ ማለት ለእኔ እንደ ወንድሜ ነው። ከእሱ ጋር አንድ ላይ መጫወት በመስራቴ በጣም ደስተኛ ነኝ ሲል ሮድሪጎ ጎኤዝ ተናግሯል። የቹአሜኒ መምጣት የዳኒ ሴባዮስን ቀድሞ የነበረውን የጨዋታ ልምምድ የበለጠ ሊቀንስ ይችላል ተባለ። ሪያል ቤቲስ ተጫዋቹን በርካሽ መግዛት ይፈልጋል። ነገር ግን ሪያል ማድሪድ ከዝውውሩ 10 ሚሊዮን ዩሮ ከ10 ሚሊዮን በላይ ማግኘት ይፈልጋልም ተብለዋል። አርሰናል በ July ወር በዩናይትድ ስቴትስ ከሚያደርገው የቅድመ ውድድር ዘመን ጉዞ በፊት አብዛኛውን የዝውውር ጉዳይ ማጠናቀቅ ይፈልጋል። በዚህም ክለቡ ራፊኒያን ለማስፈረም እርግጠኛ ሆኗልም ተብለዋል።
ሊድስ የራፊኒያን ተተኪ ሊያስፈርም ነው እየተባለ ነው። ስለ ብራዚል ተጫዋቾች የሚወራ መረጃዎች የሚያወጡ ታማኙ ላያንስ ራፊኒያን ከሊድስ ሊለያይ ከጫፍ መድረሱ ዘግቧል። በተጨማሪም ሊድስ ለሱ ተተኪ በማሰብ የክለብ ብሩዥ ተጫዋች የሆነውን ቻርልስ ዴክላሬን ለማስፈረም ትናንት 25 ሚሊዮን ፓውንድ አቅርቧል ተባለ። የራፊኒያ ዝውውር ለሳካ ሳይሆን ለ squad ጥልቀት ነው ተባለ። አርሰናል ብራዚሊያውን የቀኝ ፊት መስመር ተጫዋች ለማስፈረም ከፍተኛ ጥረት እያደረገ ነው። ከሰሞኑ የሚወጡ መረጃዎች እንደውም አርሰናል ተጫዋቹን ማስፈረም አይቀርም ይላሉ እና ብዙ ደጋፊዎች ይህን ቢያስደስታቸው፣ አንዳንድ ደጋፊዎች ግን በሱ በኩል ሳካ አለ፣ ይልቅ ራፊኒያን ገንዘብ ሌሎች ዝውውሮች ያደርጉ የሚሉም አሉ። እኔ በዋነኝነት መናገር የምፈልገው የራፊኒያ መምጣት ከሳካ ቆይታ ጋር ምንም አይገናኝም። ሳካ የአርሰናል icon ነው። ራፊኒያ የሚመጣው እውነተኛ ሳካን ለመተካት ሳይሆን ኒኮላስ ፔፔን ለመተካት ነው። ስለዚህ ይህ ሳካን የበለጠ ምርጥ ያደርገዋል እንጂ የእሱን ቆይታ አይወስነም። አምና ቡካዮ ያለምንም እረፍት ነበር ሙሉ ዓመቱን ሲጫወት የነበረው። ስለዚህ የራፊኒያ መምጣት ለቦታው ተፎካካሪ፣ ለቡድኑ የ squad ጥልቀት፣ ለማይክል አርቴታ ሌላ የታክቲክ አማራጭ፣ ለአርሰናል ደግሞ የጉዳት ስጋቱን ይቀንስለታል። እኔ እንደሚመስለኝ በአንድ ቦታ ሁለት ምርጥ ተጫዋቾች በአርሰናል ካየን ረጅም ጊዜ ሆኖናል። እንኳን ሁለት፣ አንድ ተጫዋች ራሱ የሌለበት ቦታ አለ። ሲቲ በአንድ ቦታ ሁለትና ሶስት ተጫዋቾች አለው። Plus ሁሉም versatile ተጫዋቾች አላቸው። በተለየ ቦታ ታክቲክ በ false position ሳይቀየር ይጫወታሉ። ስለዚህ አርሰናል እየገነባ ያለው ይህ ነው። አሁን የሚያስፈርማቸው ተጫዋቾች ጋብሪኤል ጀሱስ፣ ራፊኒያ፣ ማርቲኔዝ፣ ቴሌማንስ እና ደግሞ የፈረመው ፋቢዮ ቪዬራ ቢያንስ ከሁለት በላይ ቦታ ላይ መጫወት ይችላል። ስለዚህ አርሰናል ከ best 11 አልፎ squad depth እያሰፋ ነው። ስለዚህ አርሰናል ያላቸው በሚገባ ከሳካ ምርጥ ስብስብ መያዝ የማይቀር ነው። መቼም ሳካና ራፊኒያ በአንድ ቦታ ላይ መያዝን የሚጠላ አይኖርም። ሴስክ ፋብሪጋስ ይናገራል። ያለ ቬንገር በ19 ዓመቴ ወደ ዓለም ዋንጫ አልሄድም ነበር። አርሴን ቬንገር ለእኔ እግር ኳስ ሕይወት ትልቁ ድርሻ ይወስዳል። ለእኔ ሁሉንም ነገር አድርጓል። ግን ቅር የሚለኝ በ2011 ባርሴሎና ለመዘዋወር ግፊት ማድረጌ ነው በማለት አስተያየቱን ሰጥቷል። ሴስክ ፋብሪጋስ በ4 ቁጥር መለያ በአርሰናል ልብ ሊጠፋ የማይችል ምርጥ ተጫዋች ነው። የመሃል ሜዳውን በመቆጣጠር፣ የግብ ዕድል በመፍጠርና ግብ በማስቆጠር ለልባቸው ሀሴት ሰጥቷቸዋል። ጁቬንቱስ በ July ወር መጀመሪያ ላይ የፖል ፖግባን መምጣት ለማሳወቅ ሁሉም ወረቀቶች ተዘጋጅተዋል። በአመት 8 ሚሊየን የተጣራ ደሞዝና ተጨማሪ ክፍያ ውሉ ላይ ተፈጽሟል ተብሏል። ጁቬ አሁን ከመጨረሻው ሀሳብ በኋላ አንሄል ዲማሪያ መልስ እስኪሰጥ እየጠበቀ ነውም ተብሏል። ጄሱስ ወኪል የሆነው ማርሴሎ ቲትናቲ ይናገራል። ኮንቴ ደውሎልኝ ነበር እና ጄሱስ ወደ ቶተንሃም ከመጣ በሻምፒዮንስ ሊግ እንዲጫወት እድል እሰጠዋለሁ። ከንግግሩ ሁልጊዜ ቋሚ እንደማያደርገው ስላወቅኩ ጄሱስ ዋንጫ መብላት ይፈልጋል አልኩት አለ። ስለ ዣቪ ሲሞኒ ስምምነት ተጨማሪ ሉዊስ ካምፓስ ሁሉም ነገር በቅርብ ለመፍታት ፈልጎ ነበር። ከፓሪስ ሴን ጀርሜን ጋር አዲስ የረጅም ጊዜ ውል በቅርቡ ሊፈርም ነው። ከዛም ዣቪ ሲሞኒን ፒኤስቪ አይንድሆቨንን በውሰት ይቀላቀላል። ቫን ኒስተልሮይ ይፈልገዋልም ሲል ተናግሯል።
አሰልጣኝ ቶማስ ቱሄል በቀጣይ ዓመት በሊጉ ከባድ ፉክክር ይኖራል። ማንቸስተር ዩናይትድ እና ቶተንሃም ለዋንጫ እንደሚፎካከሩ በእርግጠኝነት መናገር ይቻላል። እኛም በፉክክር ውስጥ መቆየት እንፈልጋለን። ሊቨርፑል እና ማንቸስተር ሲቲ ቡድኖቻቸውን ትልቅ ለማድረግ አሁንም ሁሉንም ነገር ያደርጋል። ደረጃውን ከፍ አድርገው ይመጣሉ። ስለዚህ እኛም ይህን ፈተና ለመጋፈጥ በጥሩ መልክ ተዘጋጅተን መመለስ አለብን ሲል ተናገረ። ሪስ ጄምስ ክለቡ በየትኛውም ባለቤት ስር ቢመራ ሁልጊዜም ለዋንጫዎች እየተፋለምን የሚቀጥል ቡድን መሆኑን ተናግረዋል። የቸልሲው የቀኝ መስመር ተመላላሽ እንግሊዛዊ international ሪስ ጄምስ ክለቡ በየትኛውም ባለቤት ስር ቢመራ ሁልጊዜም ለዋንጫዎች እየተፋለመ የሚቀጥል ቡድን መሆኑን ተናግረዋል። ቼልሲ አስቀድሞ ጀርመናዊ international ተከላካይ አንቶኒዮ ሩዲገር በነፃ ዝውውር በሪያል ማድሪድ መነጠቁ የሚታወስ ሲሆን አንድሬስ ክሪስቴንሰን እና ሴዛር አዝፒሊኬታ በበኩላቸው በክረምቱ የኮንትራት ውል ቆይታቸው የሚጠናቀቅ ተጫዋቾች መሆናቸውን ተከትሎ ቀጣይ እጣ ፈንታቸው አለየለትም ተብለዋል። የ22 ዓመቱ ጄምስ በውድድር ዘመኑ ከሚያጋጥመው ተደጋጋሚ ጉዳት ውጭ የቡድኑ ቁልፍ ተጫዋች ሆኖ ማጠናቀቁም የሚታወስ ነው። እንደ ማርኮስ አሎንሶ፣ ኬፓ አሪዛባላጋ፣ ቲሞ ወርነር፣ ሀኪም ሲያች፣ ክርስቲያን ፑሊሲች፣ ሮባ ባርክሌን እና ኬኔዲ ያሉ ተጫዋቾች ቸልሲዎች የዝውውር ጥያቄ ከቀረበላቸው ተጫዋቾች ለመሸጥም ዝግጁ ናቸውም ተብለዋል።
የማርካ ጋዜጣ ሆዜ ፌሊክስ ዲያዝ ዘገባ እንደሚለው አንድሬ ሉኒን በእርግጥ በዚህ ክረምት ሜሬንጌዎቹን አዲስ የመጫወቻ እድል ለማግኘት አቅደዋል። ሪያል ማድሪድ ይህንን ረድቶ የተጫዋቹን ተተኪ ለማግኘት ገበያ ወጥቷል። ሆኖም ከዚህ ቀደም በናፖሊ በካርሎ አንቸሎቲ ጋር የሰራውና በሴሪያው ጥሩ የውድድር ዘመን እያሳለፈ ያለው ኮሎምቢያዊ ግብ ጠባቂ ዴቪስ ኦስፒና የመጀመሪያ ምርጫ ሆኗል። ኦስፒና ምንም እንኳን ልክ እንደ ሀሜስ ሮድሪጌዝ በ2014 የዓለም ዋንጫ ላይ ባሳየው ብቃት ሪያል ማድሪድ ባይማረክም፣ ራሱን እዛ ባይመሰርትም አርሰናል ላይ ያሳየው ብቃት ነበር። ኦስፒና የኮርቷ ምትክ ለመሆን ወደ ሳንቲያጎ በርናባው ለመምጣት ፈቃደኛ ከሆነ ሪያል ማድሪድ ጥሩና ተመጣጣኝ ፊርማ ይሆናል። ኦስፒና በ2019/20 በኮርቷ ጀርባ የሪያል ማድሪድ አማራጭ ከሆነው ተጫዋች የቀድሞ የፓሪስ ሴን ጀርሜን ግብ ጠባቂ አልፎንሶ አሬዮላ የተሻለ ተጠባባቂ ይሆናልም ሲል ተናግሯል። ማርካ ዩክሬናዊ ግብ ጠባቂ አድናን ሉኒን በዚህ ክረምት ሪያል ማድሪድን በውሰት ለመቀላቀልና በዋነኝነት ጥሩ የመሰለፍ ዕድል ወደሚሰጠው ቡድን ለመሄድ አስቧል ሲል ተደምጧል። ሉኒን ከአንቸሎቲ ጋር ያለው ግንኙነት ጥሩ ነው፣ ነገር ግን በራስ መተማመንና የበለጠ ልምድ ለማግኘት ተጨማሪ የመጫወቻ ደቂቃዎች ማግኘት ይፈልጋል።
ቸልሲዎች ለራሂም ስተርሊንግ አዲስ ፕሮፖዛል ያቀርቡላቸዋል። ቱሄል ስተርሊንግን ይፈልጋል እና በግል ውሎች አስቀድሞ ተወያይተዋል። ከሲቲ ጋር የተደረገው ድርድር በማሪና ግራኖቭስካ መሪነት ነበር። አሁን ክለቡን ለቃለች። ቦይሊ አዲሱን የዝውውር ጥያቄ እያዘጋጀ ነውም ተብሏል። የአልፎንሴ አሬላ ይፋዊ ማስታወቂያ የጊዜ ጉዳይ ነው። በዌስትሃም በቋሚ ውል ይቀጥላል ተብሏል። ከፓሪስ ሴን ጀርሜን እና ከተጫዋቾቹ ጋር ሙሉ በሙሉ ተስማምተዋል። ሁሉም ተዘጋጅቷል፣ ተረጋግጧልም ተብለዋል። ቲያጎ ስለ ሄንደርሰን ይናገራል። ሄንዶን በጣም በምፈልገው ሰዓት እንገናኛለን። ለሊቨርፑል በጣም የሚያስፈልገው የቡድን ጥንካሬ ይጨምራል። ሄንዶ ለእኛ ከማንም በላይ አስፈላጊ ነው ሲል ተናገረ። በርናርዶ ሲልቫ የልጅነት አርአያ የነበረውን ፖርቹጋላዊ ተጫዋች ዴኮን በመከተል ለባርሴሎና መጫወት ይፈልጋል ሲል ቢቢሲ ስፖርት ዘግቧል። ፕሪሚየር ሊጉ ዳግም ከ6 ሳምንት በኋላ ይመለሳል እና እስቲ የ top four ግምታችሁን አስቀምጡልን comment ኣችን ላይ። የአሜሪካዋ ሜጀር ሊግ ሶከር ቡድን ኤልኤፍሲ በክረምቱ የዝውውር መስኮት ጀርጂኒዮ ቺሊኒን አስፈረመ፣ ጋሬዝ ቤልን አስፈረመ፣ ካርሎስ ቬላን በድጋሚ አስፈረመ። ፖርቹጋሎች ሊቨርፑልን በቀጣይ ሳምንት ኦታቪዮን ለማስፈረም ጥያቄ ያቀርባሉ ብለው ተስፋ ያደርጋሉ። ዋጋውም 34 ሚሊዮን ሲሆን ሊድስ ዩናይትድ ከዚህ በፊት የናስፈርምህ ጥያቄ አቅርበውለት ሁለቱም ወገኖች ማለትም ፖርቶም ከሊድስ የ26 ሚሊዮን ዋጋ አልቀበልም ያለ ሲሆን ኦታቪየም የተሻለ ክለብ መጫወት ይፈልጋልም ተብሏል። ማልኮም ኢቢዮዌይ እንደተጠበቀው እንደ ክሪስታል ፓላስ ተጫዋቾች ኮንትራቱን ፈርመዋል። ሕክምናው በዚህ ሳምንት ከተጠናቀቀ በኋላ ውል ተከናውኗል እናም ተዘጋጅቷል። ይፋዊ ማስታወቂያ በቅርቡ ይመጣለም ተብለዋል። እንዲሁም ከደርቢ ካውንቲ የማካካሻ ክፍያ ጋር ሙሉ በሙሉ ተስማምተዋልም ተብለዋል። የተረጋገጠ ሃዋርድ ዌብ የፕሪሚየር ሊግ ዋና ዳኝነት መኮንን ወይንም ደግሞ ዋና መሪ ይሆናል። ለፈገግታ ያህል ማን ዩናይትድ የውድድር ዘመኑን ወሳኝ ፊርማ አጠናቋል ይላሉ። በነገራችን ላይ ሰውየው ቀንደኛ የማን ዩናይትድ ደጋፊ ነው። ሀሜስ ሮድሪጌዝ ከብራዚሉ ቦጋቶፍ የቀረበለትን የዝውውር ጥያቄ ውድቅ አድርጓል። ይህም የሆነበት ምክንያት ተጫዋቹ ወደ አውሮፓ መመለስና መጫወት ስለሚፈልግ ነው። ቤተሰብ፣ አንዳንድ አስገራሚ የስፖርት ሁነቶችንና እውነቶችን እናስቃኛችሁ። በእግር ኳስ ታሪክ ፈጣኑ ቀይ ካርድ የተመዘገበው በ2 ሰከንድ ውስጥ ነው። ሁለተኛ፣ ለመጀመሪያ ጊዜ እግር ኳስ በቲቪ የተላለፈው በ1934 የአርሰናል ጨዋታ ላይ ነበረ። በእግር ኳስ ታሪክ ውስጥ ከፍተኛ ሽንፈት የተስተናገደው 149-0 በሆነ ውጤት ሲሆን የሚገርመው ሁሉም ጎሎች በራሳቸው መረብ ላይ ነበር በተቃውሞ ምክንያት ያስቆጠሩ ተብሏል።
ሜሲ፣ ሮናልዶና ኔይማር ያላቸውን የግብ ተሳትፎና ያደረጉትን ጨዋታዎች ስንመለከት ሮናልዶ በ1122 game 1045 ጎሎች ማስቆጠር ችለዋል። ኔይማር ጁኒየር በ674 ጨዋታ 644 ጎሎችን ሲያስቆጥር ሊዮኔል ሜሲ 974 ጨዋታዎችን አድርጎ 1100 ጎሎችን ማስቆጠር ችሏል።
ብራዚላዊ international የፓሪሴን ጀርሜኑ ውድ ፈራሚ ኔይማር ጁኒየር በክረምት የዝውውር መስኮት የፈረንሳዩን ቱጃር ክለብ እንደማይለቅ ተረጋግጧል ተብሏል። የ30 ዓመቱ ተጫዋች ፓርክ ደ ፕረንስን እንደሚለቅ አስቀድሞ በተደጋጋሚ ሲነገር መቆየቱም ይታወሳል። የኢትዮጵያ ቡና ደጋፊዎች በክለባቸው ከ2009 ጀምሮ ቆይታ አድርጎ በድምሩ 70 የፕሪሚየር ሊግ ጎል ያስቆጠርላቸው ኮከባቸውን ምስጋና ችረውት ሸኝተውታል ተባለ። የቀድሞ የኤሲ ሚላን ተጫዋች የነበረው አስደናቂው ተከላካይ ፓውሎ ማልዲኒ ዛሬ 54ኛ የልደት በዓሉን እያከበረ ይገኛል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።